بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። ክቡራትና ክቡራን ወንድሞችና እህቶች፣ አሁን የተውሂድ ነገር ጨርሰናል፣ አምስት ምዕራፍ ማለት ነው። አሁን ወደ አዲስ እንትን ላስገባችሁ ኢንሻአላህ። ይህ ከምንሰጠው ደርሶች አራተኛ አምስተኛ ነው። አምስተኛ ማለቴ መጀመሪያ ስለ ጠላቅ ተናግረናል። ከዛ ጽናት የሚለው፣ ከዛ እዳ የሚለው። ምን ይሰማል? ድምፅ ይሰማል። ምን ይላል ይህ ስም? يا مالك بن دينار ይለዋል። طهرت فمه من أجلنا وطهرنا قلبه من أجلك። ለእኛ ስትል አፍ፣ طبعا ይህ የአላህ ድምፅ አይደለም። እንደዚህ ያኒ እንትን እንዳትሉ፣ ያኒ በመጥፎ ነገር እንዳንገባ። ይህ የአላህ ድምፅ አይደለም፣ ወላ ምን አይደለም፣ የመላኢካ ድምፅ ሊሆን ይችላል። አልሙሂም ይህን አይነት ድምፅ ሰማ። ለእኛ ስትል አፉን አጸዳኸው ለዚህ ሰካራም ሰው። ለእኛ ስትል ማለት ነው ቁርአኑ ስትል ማለት ነው። እኛ ደግሞ ላንተ ስንል ቀልቡን አጸዳ ነው ሰማ። ከዛ በኋላ ምን አይነት ድምፅ ነው አለና መስጊድ ስገባ ሙአዚኑ ከመምጣቱ በፊት ይህ ሰውየው እዛ ቁጭ ብሎ አገኘው። ይህ ሰካራም እኮ ነው። አላህ ተውበት አወረደለት፣ ልቡ ጸዳ፣ ገላውን ታጥቦ ውዱእ አድርጎ አወል ሰፍ ቁጭ ብሎ ቆየው። ከዛ በኋላ ማን አመጣህ እዚህ? ትናንትና ሰካራም አይደለም አንተ? አዎ ነኝ። ማን ነው ያመጣህ እዚህ? አላህ፣ አላህ አመጣኝ አለው ይባላል። ስለዚህ ምን ማለት ነው? አፋችሁ ሁሉ ጊዜ ለቁርአን ስትሉ ሁሉ ጊዜ ኮልጌት፣ የጥርስ ማፈቂያ እያደረጋችሁ አጽዱት ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ይህ አንደኛው ሐዲስ ነው። ሁለተኛ ሐዲስ ምን ይላል? እኛ አሁን በተለይ በተለይ በዚህ እንትኑ ሱፍራ እንትኑ ምንድነው ብለው ቦፌ የሚባለው ነገር በሰርግ በምን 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 እያንዳንዱ ሳህን ወስዶ ይበላል አይደለም? ላኪን ይህ ነገር ነቢያችን ጠሉት እኮ ነገር። ምን አሉ ነቢያችን? طعام الاثنين يكفي أربعة وطعام الأربعة يكفي الثمانية فاجتمعوا عليه ولا تتفرقوا። ለሁለት ያልከው ምግብ ለአራት ይሆናል፣ ይበቃል። ተመልከቱ ወንድሞች፣ ሰባት አሐዲስ ተከታትሎ ነው እንደዚህ ያገኘሁት። ሲልሲለት አሐዲስ ሰሒሓ የሚባለው የሼክ አልአልባኒ ሰባት አሐዲስ እንደዚህ ቅድመ ተከተል ከነሱ አንድ ነው ያመጣሁት። አሁን ለሁለት ያልከው ምግብ ለአራት ይሆናል፣ ለአራት የተሰራ ምግብ ለስምንት ይበቃል። መጨረሻ ምን አሉ? ፈጅተሚዑ ዐለይህ ወላ ትፈረቁ። ያኒ ለየብቻችሁ ለየብቻችሁ አትብሉ። ያኒ አንድ አምስት ስድስት ሆናችሁ በአንድ ብሉ። ብዙ እጅ ሲበዛበት ምግብ አላህ በረካ ያስቀምጥለታል አሉ። ሶስተኛ ሐዲስ የቁል ነቢ ስ ሰለም استعينوا على إنجاح الحوائج بالكتمان فإن كل ذي نعمة محسود። ወላሂ ሐቅ እኮ ነው ይህ ነገር። አንተ አንድ ኒዕማ ከሰጠህ አላህ ስብሓነ ወተዓላ ወይም አንድ ስራ ሰርተህ ጀምረህ ከተሳካልህ ደብቀው አሉ። ለሁሉ ሰው አትንገር። እንደዚህ እኮ አገኘሁ፣ እንደዚህ እኮ ሆንኩ፣ እንደዚህ እኮ ተሳካልኝ፣ እንደዚህ እኮ ምናምን አትበል። ምክንያቱም فإن كل ذي نعمة محسود፣ ኩሉ ኒዕማ ሓስድ ሰው አላት። ለምሳሌ አንድ እንትኑ ስራ ትጀምራለህ አይደለም? አሁን እየተሳካልህ እየተሳካልህ ይሄዳል። ለሁሉ ሰው አትንገር ወንድሞች። ሓስድ ሰው አለ። በአይኑ ወይም በጆሮ እንደዚህ ሊሐስድህ ይችላልና ኪትማን አርጉ። ኪትማን ለሁሉ ሰው እንደዚህ በቃ ዱዱዱዱ ብለህ አትናገር ይላሉ። استعينوا ታገዙ፣ على إنجاح الحوائج ያ የጀመርከው ስራ ልክ በልኩ እስከሚደርስ ድረስ ለብዙ ሰው አትንገር ይላሉ ነቢያችን ስ ሰለም። እሺ፣ አራተኛው ሐዲስ أتاني جبريل في أول ما أوحي إلي فعلمني الوضوء። ሱብሓነላህ፣ ነቢያችን ስ ሰለም ራሳቸው ውዱእ ከጅብሪል ነው የተማሩት። መጀመሪያ ሰላት ስጀምር አሉ ጅብሪል ወረደና ውዱእ እንዴት እንደማደርግ አስተማረኝ። ውዱእ ከጨረስኩ በኋላ ምን አደረገ ጅብሪል? ውሃ መጣና በዛ በውስጥ ስሪው ያለ ሙታንታ እንለዋለን። በሙታንታ በውስጥ ውሃ አድርጎ ረጭ ረጭ አድርጎ ረጨው እዛ። ከዛ በኋላ فلما فرغ من الوضوء أخذ غرفة من الماء فنضحه بها فرجه። እዛ በብልቱ ያለው ሱሪ በዛ ውሃ ረጭ ረጭ አደረገ። ለምንድን ነው ወንድሞች እንደዚህ ያደረገው? ምክንያቱም ብዙ ሰው አለ ውዱእ ካደረገ በኋላ ይወሰውሳል። እንዲህ እኮ አንድ እርጥባት አለ እኮ፣ አንድ የፈሰሰ ነገር ይሰማኛል፣ ምንድን ነው? ሙምኪን ሽንት ወጥቶ ይሆናል፣ ጠብታ ሽንት ወጥቶ ይሆናል ብለህ እንዳትወሰውስ ውሃ አድርግለትና ከዛ በኋላ አንድ እርጥብ ነገር ከተሰማ ላ ያ ውሃ እኔ ያደረግኩት እሱ ነው ትላለህ። ሱብሓነላህ፣ እንዴት አላህ ስብሓነ ወተዓላ እንዴት ይህን ችግር ዘጋልን መሰላችሁ። ወሊዛሊክ ነቢ ስ ሰለም ምን ይላሉ መሰላችሁ? አንዱ ኸንዘም የሚባል ሸይጣን አለ አሉ። ይህ ለሰላት ሰጋዲዎች ብቻ የሚያወሰውስ ነው። ለመስገድ ስትል ውዱእ ከማረግህ በፊት ጀምሮ ሰላት እስከምትጨርስ ይህ ሸይጣን ያኒ ለዚህ የተወሰነ ነውና ገብቶ ያወሰውስሃል። ስለዚህ ምን አሉ ነቢያችን ስ ሰለም? አንድ ሰው በሰላት ቁሞ ለመስገድ ሲጀምር ይላሉ፣ يأتي الشيطان፣ ኢብሊስ ይመጣና فينفخ في دبره فيتخيل أنه فسا። ፈሳ አረብኛ ነች። فيتخيل أنه فسا ولم يفس ولا يخرجن من الصلاة حتى يسمع صوتا أو يشم رائحة يعني ምንድን ነው? ምን ማለት ነው ወንድሞች? ሸይጣን ይመጣና በዛ በመቀመጫ ኡፍ ይላል። እየሰገድኩ ነው። ከዛ በኋላ ምን ይላል? እንዴ ፈስተሃል እኮ ይልሃል። ፈስ እኮ አወጣህ ይልሃል። ለካሱ ፈስ አይደለም፣ የሸይጣን ነፍኽ ነው። ስለዚህ እንደዚህ አይነት ከመጣ፣ ወስወሳ ከመጣ አሉ፣ ድምፅ የዙራጥ ያኒ የፈስ ድምፅ ካልሰማህ ወይም መጥፎ ሽታ ካልሸተት እንዳትወጣ ከሰላት፣ ይህ ከሸይጣን ነው አለ። ሱብሓነላህ፣ አልሐምዱሊላህ على نعمة الإسلام። ጠይብ፣ ከዛ በኋላ አምስተኛው ሐዲስ ምን ይላል? አቅሲር። አንድ ቀን ነቢያችን ቁጭ ብሎ ነበር፣ ሰሓባዎቹም ነበሩ። አንድ መጣና አገሳ። አገሳ ነው የሚባለው፣ ያኔ መግሳት እንደዚህ። ወፍራም ነበር። እንዲያውም ስሙ ነገሩን አንዳንድ ዑለማዎች አቡ ጁሓፋ ይባላል። ቦርጭ ነበረው። ከዛ አገሳና ሰሓባዎቹ ሰሙት። ነቢያችን ይህ ነገር አልወደዱም። ከዛ ምናሉ? ያ ሃዛ አሉት። አቡ ጁሓፋ አላሉም እንዳያጋልጹት። አንተ የምታገሳ አሉት፣ إن أشبعكم في الدنيا أجوعكم في الآخرة አሉት። በአዱንያ እኮ በጣም ቦርጫም ሆነ ብዙ የምትበላ ብዙ የምትጠግብ ከሆነ እኮ የውም አልቅያማ እኮ ከዛ የራበ ሰው ከነሱ ነህ አንተ። ምን እነዛ በጤና የነበሩ በጣም ይቀናሉና ወይኔ ወይኔ ታምሜ ብኖር፣ ራሴ እንኳን በሴፍ እንኳን ተቆርጬ ብኖር። يقول يود أهل العافية يوم القيامة حين يعطى أهل البلاء الثواب لو أن جلودهم كانت قرضت في الدنيا بالمقاريض። እንትኑ ቆዳችን በቢላዋ አድርጎ ላጥ አድርጎ ቀርፈው እንኳን ቢወስዱት እንዴት ጥሩ ነበር፣ ይህን አጅር እናገኛለን ብለው ይቀናሉ። ስለዚህ የታመማችሁ ወንድሞች፣ በአልጋ ያላችሁ፣ በሽታ ያላችሁ፣ የልብ በሽታ፣ የኩላሊት በሽታ፣ የጀርባ በሽታ ያላችሁ አብሽሩ፣ አብሽሩ። ወላህ አልዓዚም ነቢያችን ምንድን ያሉ? እሾህ ብትሆንም ለው ሸውካ፣ አንዲት እሾህ እንኳን ብትወጋ በአጅርዋ ነው ትከፈላለህ። የውም አልቅያማ በጣም ያስደስትሃል ይህ ነገር። እሺ፣ ስምንተኛው ሐዲስ يقول النبي صلى الله عليه وسلم: إذا التقى الختانان وغابت الحشفة فقد وجب الغسل أنزل أم لم ينزل። معليش ሳታፍሩ ስሙኝ፣ ይህ ነገር የነቢያችን ቃል ነው። ነቢያችን እንኳን ያሉት ሸኽ እብራሂም እንዴት ያፍራል? ምን ይላል? إذا التقى الختانان፣ ኺታን ማለት ወንድሞች የወንድየው ብልት ራሱ አለ አይደለም፣ ኺታን ይባላል። ይህ የሚገረዘው የብልቱ ጫፍ እሱና የሴት ብልት ጫፉ ሁለቱም ከተገናኙ የሚፈስ ነገር ቢያፈሱም ባያፈሱም ያኒ መታጠብ ይወጅብባቸዋል። በሌላ አነጋገር ጅማዕ አድርገህ ብቻ አይደለም፣ በቃ ብልቱ ከብልቱ ከተገናኘ ቢያፈሱም ባያፈሱም የጅናባ ትጥበት ወጀበባቸው። አንዳንድ ሰዎች ሙምኪን በጅህልነት ሚስቱን ይጃምዕና ከዛ በኋላ እንዴ እኔ እኮ አልረካሁም አላፈሰስኩም እኮ ብሎ ዝም ብሎ ሊሰግድ ይችላል። ላ፣ ብልት ለብልት ከተገናኘ ያኒ ያስወጅባል እንትን ትጥበቱ። እሺ፣ ዘጠነኛው ሐዲስ የቁሉ ነቢ ስ ሰለም አሰላሙ ቀብለ ሱአል። አንድ ሰው ሊጠይቅህ ከመጣ ያ ሼክ እንደዚህ እንደዚህ ወይም ደግሞ እገሌ እንደዚህ እንደዚህ ቢልህ አትመልስለት። አሰላሙ ቀብለ ሱአል ፈመን በደአኩም ቢሱአሊ ቀብለ ሰላም ፈላ ቱጂቡሁ። አንድ ሰው መጥቶ ጥያቄ አለኝ እኔ ልጠይቅህ ካለህ አትመልስለት። መጀመሪያ ሰላሙ አለይኩም ወረሕመቱላህ ማለት አለበት። አለበዚያ ዝም ብለህ እንትን አይደለም፣ እንደ እንስሳ ገብቶ መጠየቅ የለበትም አሉ። እሺ፣ 10ኛው ሐዲስ ምን ይላል? ሸሩ ጣዓም ጣዓሙ ልወሊማ ዩምነዑሃ መን የእቲሃ ወዩድዓ ኢለይሃ መን የእባሃ ወመን ላ ዩጅብ አዳዕዋ ፈቀድ ዓሳ ላህ ወረሱለሁ። ሸር ጣዓም በጣም አላህ የሚጠላው ነቢያችን የሚጠሉት ምግብ ያኒ ግብዣ ማለት ነው። የሚያስፈልገው ለምሳሌ ድሆች ሳይጋበዙ ወይም ድሆች ለመብላት ሲመጡ የሚባረሩት የሚያባርሯቸውና እነዛ በምግብ ያኒ ሊፈነዱ የፈለጉ ሀብታሞች መጥተው ሲበሉ ድሆች ከበር ሲባረሩ ይህ በጣም አላህን የሚያስቆጣ ምግብ ነው አሉ። ገባችሁ ወንድሞች? ወላሂ በአገራችን ነበር መውሊደ ነቢ ብለው ዳስ ይተክሉና ሀብታሙ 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 ይገባል። ነጭ ልብስ የለበሰ ይበላል ምናምን ምናምን ሁሉ በልቶ ሲወጣ እነዛ ድሆች በደጃፍ ሆነው የሚጠብቁ አንዳንድ ባልዲ ይዞ አንዳንድ ሳህን ይዞ ይገባል። በቃ ይጋደላሉ። ይህን ትርፋ ትርፍ ለመብላት ማለት ነው። ይህ በጣም አላህ የሚያስቆጣ ነገር ነው አሉ። ምግብ መጀመሪያ ያደረግከው ግብዣ ወላ ሰደቃ መጀመሪያ ድሆች መቅመስ አለባቸው። ከዛ በኋላ እንትኑ። ጠይብ፣ 11ኛው ሐዲስ ምን ይላል? አንድ ቀን ነቢያችን ስ ሰለም በሰቀ የውመን ፊ ከፊሂ፣ በዚህ በእጃቸው አንድ ምራቅ ቱፍ አሉና በእጃቸው፣ ከዛ በቀኝ ግራ እጃቸው ነው አንዲት ምራቅ እንደዚህ ያስቀመጡና በቀኝ እጃቸው መቱት። እንደዚህ ለምራቁ እንደዚህ ያዙት ማለት ነው። ፈቃል ثم قال يا ابن آدم፣ አንተ የአደም ልጅ፣ አና ትዕጅዙኒ፣ ከኔ መከራከር ከኔ ያኒ መጣላት እንዴት ትጣላለህ ይላል። አላህ እኮ ነው እንደሚለው። ምን ይላሉ ነቢያችን ሰለም? ቃለ ረቡኩም ያ ብነ አደም አና ከይፍ ያኒ ከይፈ ትዕጅዙኒ፣ ከኔ ተጣልተህ አያዋጣህም እኮ። ፈቀድ ኸለቅቱከ ወቀድ ኸለቅቱከ ሚን ሃዛ፣ እንደዚህ የመሰለ ምራቅ የሚመስለው እንደዚህ የሚመስለው ፈሳሽ ከሱ እኮ ነው የፈጠርኩ፣ ያኒ sperm ማለት ነው። يقول يا ابن آدم أنى تعجزني وقد خلقتك من مثل هذا حتى إذا استويتك وعدلتك مشيت بين بردين وللأرض منك تؤد فجمعت ومنعت حتى إذا بلغت التراقي قلت أتصدق. ያኒ አንተ ከአንድ ጠብታ sperm ስፈጥርህ ተፈጥረህ አድገህ ገንዘብ ይዘህ ከዛ በኋላ ማን እንደኔ ተሰደቅ እምቢ፣ ያኒ ለምስኪን ስጥ እምቢ፣ ለወላጆች ስጥ እምቢ። በቃ ጎበዝ ስትሆን፣ ጎርማስ ስትሆን፣ ወንድ ስትሆን ተሰደቅ ቢሉህ እምቢ፣ ትዕቢተኛ ትሆናለህ። ከማን እንደተፈጠርክ ከየት እንደፈጠርክ ረሳኸው እንዴ? ከዚህ ጠብታ መኒ እኮ ነው የተፈጠርከው። ስለዚህ ሞት ሲመጣ እሰደቃለሁ እሰደቃለሁ ይላል አሉ ነቢያችን። ወአና አዋኑ ሰደቃ፣ የሰደቃ ጊዜ እኮ አለፈብህ አንተ ይላሉ ነቢያችን ስ ሰለም። ጠይብ፣ 12ኛው ሐዲስ ይላሉ አልመላኢካ ቱሰሊ ዐላ አሐዲኩም ማዳመ ፊ ሙሰላህ። ሱብሓነላህ አልዓዚም። ወንዶች በሙሉ መስጊድ ከገባችሁ ቶሎ ግቡ። ምክንያቱም ምን ይላሉ ነቢያችን? አልመላኢካ ቱሰሊ ዐላ አሐዲኩም ማዳመ ፊ ሙሰላህ። አንድ ሰው መስጊድ ገብቶ ቁጭ ብሎ ሱና ሰግዶ ቁጭ ብሎ እንደገና ሰላተል ጀማዓ ሰግዶ እንደገና ቁጭ ብሎ ቀስ ብሎ ከወጣ ያ የተቀመጠበት ጊዜ እኮ መላኢካዎቹ ዱዓ ነው የሚያደርጉለት። ምን ይላሉ? የቁሉን አላሁመ እግፊር ለሁ አላሁመ አርሐምሁ ይላሉ መላኢኮች። ስለዚህ አንተ ነው ጊዜው የምታሳጥረው የምታስረዝመው። ብዙ የመላኢካ ዱዓ ከፈለክ ብዙ ቁጭ በል በመስጊድ። ወሀዘ ልሐዲስ ረዋሁ ልቡኻሪ። ያ ጀማዓ የቡኻሪ ሐዲስ ነው። ጠይብ፣ 13ኛው ሐዲስ ምን ይላል? ኢዛ ካነት ልፊትና በይነ ልሙስሊሚን ፈተኺዝ سيفا من خشب። አላህ አላህ አላህ። በእኛ በእስላሞች መካከል ጠብ ሲነሳ፣ ያኒ ጦርነት ሲነሳ፣ መጣላት ሲበዛ ሲነሳ ያንተ ሴፍ ብትር ይሁን፣ ያኒ እንጨት ይሁን። ምክንያቱም እስላም እስላምን አይገድልም። እስላም እስላምን አይገድልም። يقول النبي صلى الله عليه وسلم: إذا التقى المسلمان بسيفيهما القاتل والمقتول في النار። ሁለት ሙስሊሞች በሴፍ ለመጋደል ብለው ከተቀራረቡ ሁለቱም ለጀሃነም ነው። ለምን? ምክንያቱም ያ ለመግደል መጣ፣ ነዓም፣ በንያው ግን ለመግደል መጣ፣ ግን ተገደለ። ስለዚህ ሁለቱም በንያቸው ወደ ጀሃነም ነው የሚሄዱና እስላም አንዱ ሰዓድ ብኒ አቢ ወቃስ ነበርና በሰይድና ሙዓውያና በዓሊ ትልቅ ጦርነት ሲካሄድ ለምን አትገባም በዚህ ጦርነት አሉት ማለት ነው። ምን አለ ታውቃለህ? ሴፍ ስጠኝ፣ ሁለት አይን ያለው፣ ይህ ሙስሊም ነው አትግደለው፣ ይህ ካፍር ነው ግደለው የሚለው ሁሉም ሙስሊሞች ነው፣ ማንም ልገድል ብሎ ይባላል። እሺ እንግዲህ ሰዓቱ ስለደረሰ እዚህ ላስቆማችሁ ነኝ። ነገ 14ተኛ ብለን እንቀጥላለን። ጊዜ በፈቀደልን 15 ሐዲስ ነገ እናነባለን ኢንሻአላህ። والله أعلم، وصلى الله على نبينا محمد وعلى آله وصحبه أجمعين.